ቬነሲያና ሌሎችም ከሚለው መጽሐፍ። የሽቱ ብልቃጥ። ሮማውያን ራሳቸው እየጠሉኝ መጥተዋል። እያንዳንዱ መኮንን የእርሱ ብቻ እንደሆንለት ይፈልጋል። ይሄ ደግሞ ለእኔ የማይሆን ነገር ነው። ምክንያቱም እያንዳንዱ መኮንን ሊያምነሸንሸኝ የሚችለው ለአንድ ሰሞን ብቻ ነው። የገዛ ወገኖች የሆኑት አይሁዶች እክ እንትፍ ብለው አንቅረው ተፍተውኛል። በመንገድ ሲሄድ አሊያም ደግሞ በቤቴ ፊት ለፊት ባለው መንገድ የሚጓዙ ሁሉ ፊታቸውን ኩሱ አስመስለው ምራቃቸውን እየተፉ ይዝቱብኛል። አንዳንድ ሴቶችማ እኔን ለማየት ተጸይፈው በአይነ ርግባቸው ተሸፋፍነው ነው የሚያልፉት። በተለይ የምኩራብ ሹማምንት ዘንጋቸውን እየነቀነቁ ጥምጣማቸው እስኪፈታ ድረስ በንዴት እየተንዘፈዘፉ ያዩኛል። ሊቀ ካህናት ቀያፋና ሐናማ ስለ እኔ ኃጢአተኝነት፣ ቆሻሻነት፣ እርኩሰትና እርጉምነት የሚያነሱበት አደባባይ የለም አሉ። እንደ ሕጋቸው እንዳይደበድቡኝ የሮማ መኳንንትን ቀኝ እጅ አድርጌያለሁ። ምን ያርጉኝ? ባዩኝ ቁጥር ከመትፋትና ከመጸየፍ በቀር። አንዴ ትዝ ይለኛል፣ በሊቀ ካህናት ሐና መሪነት ምድረ አይሁድ ድንጋይ ተሸክሞ ሊወግረኝ ቤቴ ድረስ መጣ። እኔ ደግሞ ከተባለው መኮንን ጋር ጠጪ እንጠጣ እየተባባልን በመዝናናት ላይ ነበርን። የጫጫታ ድምፅ ስንሰማ ሮጠን ወጣን። ለካ የኔ ጉድ ኖሯል። የጦር መኮንኑን ሲያዩ ሁሉም ደነገጡ።
እሷ ሮማዊ ናት፣ እኔ በገንዘብ ገዝቻታለሁ። ስለዚህ በሮማ ሕግ ደግሞ ይህንን የሚከለክል አንቀጽ የለም
ብሎ በተናቸው። ከዚያን ጊዜ ወዲህ አሳቻ መንገድና ጊዜ ጠብቀው የትውልድ ጠባሳ ናት ብለው የሚያስቡኝን እኔን ለማጥፋት ጥርሳቸውን ነከሱብኝ። ከቅርብ ጊዜ ወዲህ ሁኔታው እየባሰ መጣ። በኢየሩሳሌም ከተማ በስተ ምዕራቡ በር ማርታ የተባለች ቆንጆ ሴት የመኮንኖች መቀበያ እልፍኝ በማሰራቷ ገቤ እየቀነሰ አጀብ አጀብ ባዩ እየቀዘቀዘ መጣ። በገዛ ወገኖቼ ላይ ያደረብኝ ስጋት ደግሞ ዕለት ዕለት እየጨመረ ሄዷል። ከተማው መውጣት አልችልም። ከጎረቤቶቼ ጋር አብሬ መብላት፣ መጠያየቅና መረዳዳት ትቼያለሁ። ለቅሶ የሚባል ከደረስኩ ብዙ ጊዜ ሆኖኛል። ውጩ ናፍቆኛል። ፍርሃት፣ ጭንቀትና ስጋት ልቤን ይረብሹታል። ከዚህ በላይ ራሴን በራሴ መጸየፍ ጀምሬያለሁ። አብሬ የሆንኳቸውን ወንዶች፣ ያበጣበጥኳቸውን መኮንኖች ለገንዘብ ለወርቅና ለከበረ ዕንቁ ስል እንደ ዕቃ የሸጥኩት አካሌን ሳስበው በእውነት አይሁዶች እንደሚሉኝ እርኩስ ነኝ ብዬ አስባለሁ። እንዲህ በሰው ሁሉ ተጠልቼ እንደ ውሻ ተቆጥሬ እንዳረጀ ቁና ተሽቀንጥሬ እስከ መቼ እንደምዘልቀው እንጃ። ባለፈው ጊዜ በአንድ ሮማዊ መኮንን በኩል ለሊቀ ካህናት ቀያፋ ይቅርታ እንዲያደርግልኝና ወደ ድሮዬ እንድመለስ ላኩበት። ይገርማችኋል፣
ይቅርታ የሚባል ነገር አላውቅም፣ ዋጋሽ ተወግሮ መሞት ብቻ ነው
የሚል መልስ ላከልኝ። ከዚያ ወዲያ በሬን ቆልፌ ገረዶቼን ሁሉ አሰናብቼ በመኝታ ቤቴ ውስጥ አለቅስ ጀመር። አንድ ቀን አንዲት የድሮ ጓደኛዬ ስለጠፋሁባት ከአይሁድ አለቆች ተደብቃ ልትጠይቀኝ መጣች። በእንባ ታጥቤ ሰውነቴ መንምኖ እኔነቴ ጠፍቶ ተጎሳቁዬ አየችኝና በእጅጉ አዘነች። በኋላም ስለ ከተማው ሁኔታ አንስታ አንዳንድ ነገሮች ታጫውተኝ ጀመር። በዚህ ጊዜ ነው ክርስቶስ ስለተባለው የእግዚአብሔር ልጅ የነገረችኝ። ያቺን መግደላዊት ማርያምን ከሰው በታች አድርጓት ከነበረው ጋኔን እንደፈወሳት፣ ከኔ ቤት አቅራቢያ ትኖር የነበረችዋን ደም መፍሰስ ከጀመራት 12 ዓመት የሆናትን ሴት ከበሽታዋ እንዳዳናት ነገረችኝ። አይጠየፋቸውም አልኳት።
ኧረ ወዲያ፣ ኧረ እንዲያውም ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም ብሏል
አለችኝ። በልቦና አንድ ነገር አሰብኩ። አሁን የኔንም ኃጢአት ያስተሰርይልኝ ይሆን ብዬ መለስ አድርጌ ደግሞ አይ እርሱም አይሁዳዊ ነው ዞር በይ ብሎ ቢያባርረኝስ ብዬ ተጨነቅኩ። ለመሆኑ እነ ሊቀ ካህናት ቀያፋ ምን ይሉታል አልኳት።
በጭራሽ አይወዱትም። እሱ እውነቷን ነው የሚናገረው። ደግሞ የሚውለው ከቀራጩ፣ ከዓሣ አጥማጁ፣ ከየኔ ቢጤው፣ ከበሽተኛው ጋር ነው
አለች። እሱን የወለደች እናት ምን የተባረከች ናት አልኩኝ።
ቅድስተ ቅዱሳን እንጂ።
ልሂድና ችግሬ ልንገረው ብለሽ?
ሂጂ፣ ከጠበቅሽው በላይ ሆኖ ታገኘዋለሽ።
በነጋታው ቤቴን ሸጥኩት። 500 ዲናር አወጣ። ምን ይዤ ልሂድ ብዬ ማሰብ ጀመርኩ። ልብስ ግን ምን ያደርግለታል? ምግብም ራሱ አበርክቶ ማብላት የሚችል ነው አሉ። ብዙ ነገሮችን አወጡ አወረድኩ። ገንዘብንም እንዳልሰጠው የቄሳርን ለቄሳር ብለዋል ብለውኛል። ታዲያ ምን ላድርግ? አዎ ወንዱን ሁሉ ሳታልልበት ራሴን እንደ ሴት አማልክት ስቆጥርበት የነበረውን ሽቶ ገዝቼ እግሩ ስር ብልቃጡን መስበር አለብኝ ብዬ ወሰንኩና ከእርሱ ይቅር ባይነት የማገኘውን ደስታ በተስፋ በሩጫ ተፈተለኩ። እያፍነከነከኝ ረስቸው በከረምኩት የኢየሩሳሌም አደባባይ አንዳንዱ እብድ መስዮ አፍጦ ያየኛል። ሌላው እኔ መሆኔን ሲያውቅ ድንጋይ ፍለጋ መሬት መሬት ያያል። የቀረው ደግሞ እንዳልነካውና እንዳላረክሰው መንገድ ለቆ ይሸሻል። እኔ ግን ለሁሉም ግድ አልነበረኝም። ብቻ ወደ ሽቶ መደብር። ሽቶ ሽቶ ስጠኝ አልኩት። ከሱቋ ውስጥ ያሉት ጎረምሶች እኔነቴን ሳይለዩ አልቀሩም፣ ይጠቋቆሙብኛል።
የስንት ዲናር?
አለኝ። የ300 አልኩት።
ኦ፣ እኔ ራሴ ይህንን ያህል ገንዘብ አይቼ አላውቅም
አለኝ። ትቼው ወደ ሌላ መደብር ሮጥኩ። እባክህ ሽቶ ስጠኝ ወንድም።
የስንት?
የ300 ዲናር።
የ300 ዲናር? እኔን ጨምረሽ ትገዥኝ እንደሆነ እንጂ ይህን ያህል የሚያወጣ የለኝም። ነገር ግን እዛ ማዶ የነ ንጉሥ ሰለሞን ሽቶ አለ ይባላል። ጠይቂ።
ልቤ እየተፍነከነከ ወደ ጠቆመኝ መንደር ተፈተለኩ። ሽቶ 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 ስጠኝ። በችኮላ ተደናግጦ አፍጥጦ አየኝ። ዝቅ ሲል ጊዜ ሊወግረኝ ነው ብዬ ደነገጥኩ። የ300 ዲናር። አላመነኝም መሰል ይበልጡኑ አፈጠጠብኝ። ነፍስና ስጋዬ ሊለያዩ ደረሱ።
አንድ የንጉሥ ሰለሞን ዘመን ሽቶ ነበር
አለና ወደ ውስጥ ገብቶ አወጣና ሰጠኝ። ዲናሩን ወርውሬለት ሽቶን የመቀማት ያህል ተቀብየው በኢየሩሳሌም ዋና ጎዳና በዓይነ ርግቤ ራሴን ሰውሬ ሮጥኩ። ልቤ በፍጥነቱ ሊተረተር እስኪደርስ በረርኩ።
ከመቼው ደርሼ የተጫነብኝን የኃጢአት ሸክም እንደማወርደው በጣም ቸኩያለሁ። በጎዳናው ታልፍ የነበረችን አንዲት ወይዘሮን ጠጋ ብዬ ክርስቶስ የት ነው አልኳት።
በፈሪሳዊው በስምዖን ቤት ነው
ብላ ጥላኝ ሄደች። ተስፋዬ የመነመነ መሰለኝ። እንኳን ፈሪሳዊው ተራው ዜጋ ጠልቶኛል። ስምዖን ካየ ደግሞ ወዲያው ነው ጥሬ ስጋዬን የሚበላው። ለተወሰኑ ጊዜያት በጎዳናው ዳር ቆሜ ያመነታሁ። በመጨረሻም የመጣው ይምጣ ብዬ ወደ ፈሪሳዊው ስምዖን ቤት በረርኩ። ግቢው ክርስቶስን ተከትለው በመጡ ሰዎች ተጨናንቋል። መግቢያ መውጫው አይታይም። ሁለት ወታደሮች ግቢውን ግራ ቀኝ ሆነው ይጠብቁታል። ጠጋ ብዬ ክርስቶስን ፈልጌ ነበረ አልኩት በግራ የቆመውን ዘበኛ።
ዞር በይ፣ ስራ ላይ ነው
አለኝ። እምባ ተናነቀኝ። ኧረ እባክህ ለአንዲት ደቂቃ ብቻ ነው አልኩት።
ማነሽ ለመሆኑ?
ማርያም።
ማርያም ዘማዊቷ አንቺ ነሽ? ዞር በይ፣ ጥፊ ከፊቴ
አለና በትሩን አነሳብኝ። እድሌን እያማረርኩ ምርር ብዬ አለቀስኩ፣ ተንሰቀሰቅኩ። ከውስጥ የአንድ ቅላጼው የሚያምር ሰው ድምፅ ተሰማ። ሁሉም ነገር ጸጥ አለ። አንድ ሽበታም ሰውዬ ወጣለና ዘበኛውን አነጋግሮት ገባ።
አንድ ዘማዊ ናት፣ ለክርስቶስ ካልሰገድኩ ነው የምትለው።
ጉሩምሩምታ ተሰማኝ። የስምዖን ፈሪሳዊ ድምፅም
የማናት ቀበጥ አታባርሯትም
ይላል። ጴጥሮስ የተባለው ወጣና
አስገቧት
ብሎ ለዘበኛው ነገረው። ደንግጦ አፈጠጠበት።
እንዴ ምን መሆናችሁ ነው? ዘማዊት እኮ ናት፣ መወገር አለባት። ቤቱን ታረክሰዋለች፣ አትገባም
አለው። ጌታን ያዘዘው ብሎት ገባ።
ግቢ
አለኝ እንደ ብራቅ ጮሆ። እየተንቀጠቀጥኩ ስገባ የተሰበሰቡት ሁሉ እንዳልነካቸውና እንዳላረክሳቸው መንገድ ለቀቁልኝ። በእልፍኙ በር ስገባ ምድረ ፈሪሳዊ ተሰብስቧል። እያጉረመረሙ ተነሱና ሸኙኝ። ፈጠን ብዬ እግሩ ስር ተደፋሁ። የሽቶውን ብልቃጥ ሰብሬ ራሱ ላይ አርከፈከፍኩት። በእምባዬ እግሩን እያጠብኩ በፀጉሬ ያሸሁት። ልዩ የሆነ የደስታ ስሜት ውስጤን ያበረዋል። እንደ ሸክም የከበደኝ ነገር ሲነሳ ይታወቀኛል። የፈሪሳውያን ማጉረምረም አላበቃም። እኔም በደስታ እያነባው እግሩን በፀጉሬ ጠረኩት። ስምዖንም
ምን ነው አምላክ ነኝ እያለ እንዴት ይቺ ዘማዊት ስትዳስሰው አያውቅም?
አለ። ስምዖን ሆይ አለው ክርስቶስ፣ አንተ ከመጣው ጀምሮ ለራሴ ዘይት አላክልኝም፣ እርሷ ግን በውድ ሽቶ አርከፈከፈችኝ። አንተ ለእግሬ ውሃ አላልከኝም፣ እርሷ ግን በእንባዋ አጥባ በፀጉሯ ጠረገችኝ። ብዙ ሽታለች፣ ብዙ ወዳለችና የበዛው ኃጢአቷ ተሰርዮላታል አላቸው። ሐዋርያቱ ራሳቸው ደንግጠዋል። እኔን የመሰለ ታዋቂ ዘማዊ እርኩስ ተብዬ በአንድ ጊዜ ኃጢአቴ ሲሰረይ ሁኔታቸውን ያየው ኢየሱስ ክርስቶስም ወደ ሐዋርያት ዞር ብሎ ወንጌል በተሰበከበት ቦታ ሁሉ የእርሷ ታሪክ ለመታሰቢያ ይነገራል ብሎ አዘዛቸው። ወደ እኔም ዞር ብሎ ኃጢአትሽ ተሰርዮልሻል አለኝ። ታላቁ ሸክም ቀለለኝ፣ እርኩሰቴ ቀረ። አዲስ ሰው ሆንኩኝ፣ ያውም ከታላቅ ክብር ጋር።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።